ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ እንደምንውላችኋል። የተለያዩ የህልም ፍቾችን ዛሬም እንደተለመደው ይዘንላችሁ የምንቀርብ ይሆናል። ከኛ ጋር ስላላችሁ እጅግ አድርገን ነው የምናመሰግነው። አሁንም አብሮነታችሁ አይለየን። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ አለው። የዛሬ የህልም ፍቻችሁን ነው። ሀናን እህቴ በጣም አመሰግናለሁ። ህልምም ይፈታል። ለመጀመሪያ ጊዜ ነው ያየሁት። እኔ ህልም ሳይ ለጓደኛዬ ወይም ቅርብ ሰው ነበር የምናገረው። ይቅርታ እንደ ህልም በተከታታይ 3 ጊዜ ያየሁ ግራ ገባኝ። ምን መሰለሽ፣ አሁን ያለሁት ሰው ሀገር ነው። ህልሜ ሌላ ሀገር፣ አንደኛው አሜሪካ ይመስለኛል ልሄድ፣ ሁለተኛው ደግሞ ቤይሩት፣ ሶስተኛው አልቆ ተጨርሶ የመጣልኝ ይመስለኛል ካናዳ። ብቻ ግራ ገባኝ ብለሽኛል ሀናን። ከህልም ጋር በተያያዘ ህልም በሁለት መልኩ ይፈታል። አንደኛው ህልም ከስራ ብዛት ሊታይ ይችላል። ማለት ለመሄድ ሀሳብ ካለን የተለያየ ነገሮች ካሉ በሱ መልኩ ይፈታል። አንደኛው ደግሞ ለመሄድ እንኳ ሀሳብ ባይኖረን አንዳንዴ ልናስበው እንችላለን። ስለ ካናዳ ለውጥ ልናስብ እንችላለን። አዳዲስ ነገሮች ልናይ እንችላለን እና ከእሱ ጋር በተያያዘ ሊፈታ ይችላል። በሁለተኛ ደረጃ ደግሞ አንዳንዴ አንዳንድ ሰዎች direct የሆነ ህልም ሊያዩ ይችላሉ። የማያውቁትን ሀገር አየን እዚህ ቦታ ስንሄድ ብለው ከዛ በቀጥታ ሳያስቡት በእንዲህ አይነት መልኩ ነገራቸው በህልም ያዩት ነገር በውን ሲታይ ይስተዋላል እና ምናልባት ከሁለቱ አንዱ ሊሆን ይችላል። ወደ ሌላ ወንዝ መሻገር፣ ሌላ ለውጥ፣ አዲስ ነገር፣ አዲስ ሀሳብ፣ ወደ አዲስ መንገድ መጓዝ እንደሆነ ብቻ ልብ ይሏል። መስከረም ተስፋዬ ሰላም ቤቴ፣ እንጀራ አስፍቼ ምጣድ ላይ ትቼው ገበያ ሄጄ ቲማቲምና ዘይቱና ገዝቼ ከፍላት ስል ገንዘብ የለኝም። ከዛ የሰጠችልኝን አንቺ ጋር ይቀመጥ ብሩን አመጣለው ብዬ እንጀራ ያርብኛል ብዬ በጣም እየቸኮልኩ ነበር። ሮጬ ስሄድ አላረረም። አሁንም አንድ አስፍቼ ሄዳለሁ አልኩኝ። እባክሽ ፍችልኝ ነው። የተሰጠሽን ስራ ወይም ደግሞ የተሰጠሽን አዲሱን እንጀራ ቁጭ ብለሽ መስራት አለብሽ፣ መረጋጋት አለብሽ። አንዳንዴ ስራችንን ትተን በብዙ ሀሳብ ወደዛና ወደዚህ ልንል እንችላለን እና መስራት እንዳለብሽ የሚያሳይ ህልም ነው። መረጋጋት እንዳለብሽ፣ አንድ ስራ ትጀምሪና ወደ ሌላ የምትሄጂ ከሆነ ብቻ መረጋጋት እንዳለብሽ፣ እዛው ቦታ concentrate ማድረግ እንዳለብሽ የሚያሳይ ነው። ኤፍ ቤት የባለፈውን ህልም ስለፈታሽልኝ አመሰግናለሁ። እየጸለይኩ ነው፣ ግን በቅርብ አንድ መልኩ ቀይ የሆነ ቄስ ራቁቴን ቆሜ በጣም የሚያምር ቤት ውስጥ ነው ምስል ያለበትና የፀሐይ ብርሃን በትንሹ ይገባል እና ያጠምቀኛል። ፊቴን አይረጨኝም፣ ያፍነኛል እላለሁ፣ ግን ጸበሉን ፊቴ ላይ ይጨምሩበታል፣ በመስቀልም ይደበድቡኛል። ከዛ ንፍጤ መጣና እናፈጣለሁ እና 7 ቀን ይሙላሽ ይለኛል ነው። ይሄ ብዙ ጊዜ ከማለት እንግዲህ ከሃይማኖት ተከታዮች ጋር ምንድነው ጸበል መጠመቅ፣ እንደዚህ ንስሐ መግባት፣ አንዳንድ ጊዜ በአጋንንታዊ ስራ ውስጥ ያሉ ሰዎች ሊሆን ይችላሉ ወይ ሌሎች ነገሮች ብቻ ችግርም ውስጥ የገቡ ሰዎች ጸበል ሲጠመቁ ሲፈወሱ እናያለን እና እሱን ነው እንግዲህ እያየሽ ያለሽውና ብዙ ጊዜ ከእንደዚህ አይነት ነገር ሲያጋጥማችሁ የሃይማኖት አባታችሁ በቅርብ ያለውን ሰው ሄዳችሁ ብታናግሩ በጎ ነው የሚል ሀሳብ አለኝ። ግን ኤፍ በጣም ማለት ጸሎት ከእግዚአብሔር ጋር ህብረት ማድረግ በጣም ቢጸለይ ከእግዚአብሔር ጋር ቢኮን ብዙ ነገራችንን ይቀርፍልናል። አንዳንዴ stress፣ ጭንቀት፣ የመንፈስ ዓለም የጨለማው ዓለም the spirit of darkness ወይ የጨለማው ዓለም መናፍስት ብዙ ጊዜ ነገሮቻችንን ይጎዳሉ እና ከእግዚአብሔር ጋር ህብረት አድርገን በጣም ብንጸልይ እንደነዚህ አይነት ነገሮችን አንዳንድ እግዚአብሔር በህልም ይነግረናል። ከእንደዚህ አይነት ነገር መፈወስ አለባችሁ እያለና በጣም ብትጸልይ ብትጾሚ ምን ብትይ ከእግዚአብሔር ጋር ማውራት ብቻ ጥሩ ነው ነው። ኤለን ዛሬ ሰላም እህቴ በቴሌግራም ብለሽ ነበረ፣ ግን ስጽፈው መልስ አልቀበል ይጠፋል። አሁንም ሌላ ህልም አለኝ። አንዲት ጓደኛዬ ከሷ ቤተሰብ ተጣልታለችና ያቺ ጓደኛዬ የእጅ ቦርሳዋ በጠረጴዛ ትታ ወደ መጸዳጃ ቤት ስትሄድ የተጣላቻት ቦርሷን ትፈትሻለች። ባለ ቦርሷ ትመጣና እኔ ሌባ ነኝ እንዴ? ከኋላዬ ቦርሳዬ ለምን ትፈትሸዋለች? እያለች ስትናገራት ምንም የለውም እያለች ትሄዳለች። በቦርሳ ውስጥ ግን ሊፕስቲክ፣ ሌላ ሌላ ማስዋቢያ ብቻ ነው ያለው። እግዚአብሔር ይባርክሽ ተባረኪ ብለሽኛል። ከሊፕስቲክ ከምናምን ጋር በተያያዘ artificial የሆኑ ነገሮች ናቸው እንደነዚህ አይነት ነገሮች። ቦርሳዋን ግን የምትፈትሽ ስለሷ ብዙ ማወቅ የምትፈልግ ሰው፣ ስለሷ ብዙ ነገር ማወቅ የምትፈልግ ሰው እንደሆነች ዝም ብሎ ያሳያል። ስለዚህ ያችኛውም ደግሞ በጥርጣሬ እንደምታያት የሚያሳይ ስለሆነ ያየሽውን ህልም ንገሪያቸውና በሁለቱ መካከል ጸብም ካለ ምንም ካለ እንዲታረቁ ይቅር ለእግዚአብሔር እንዲባባሉ ታደርጊ በጎ ነው። አልማዝ ጌታቸው ዛሬ አንደኛ ነኝ፣ እንኳን ደህና መጣሽ ቤቲ፣ በጉጉት ነው የምጠብቀው ብለሽኛል። አመሰግናለሁ። ቲጂ ወንድሞቼ ባሪያ ሰላም ላንቺ ይሁን። ዛሬ ያየሁት አካባቢውን አላውቀውም፣ ወጣ ገባ የሆነ መንደር ነውና ከዛ ለመመለስ ስፈልግ በጣም ዳገትና ረጅም መንገድ ነው። ብቻ ለመሄድ ፈራለሁ። በሩቁ መንገደኞችን አያለሁ። እነሱን ልደርስባቸውና ከእነሱ ጋር ልሂድ ብዬ ሳስብ ዝናብ ይመጣና ይጉረመረማል። ሰማዩ ብልጭታም አለው። ሰዓቱ ደግሞ እየመሸ ነው። ጀንበር ሰዓት ወደ መግቢያዋ እየተቃረበች ይመስለኛል። ልጅ አዝያለሁ። እየሄድኩ እያለ ቢያንስ የሆነ ቦታ ላይ በደረስኩ ወደኋላ አልመለስም፣ ያስቸግራል። የግድ ወደፊት መሄድ ነበረብኝና የዝናቡ ያስፈራል። ምን ሊሻለኝ ነው እያልኩ የሆነ እንደ ወንዝ ነገር ተሻግሬ መንገዱን ስሄድ ከፊት ለፊቴ በሰማዩ ላይ የማይታየኝ የሰው ድምጽ ነይ ነይ ይዘምራል ነው። አጨብጭቡ ሲለኝ ስልኬን በለበስኩት ነጠላ ቋጥሬ እየዘመርኩ እያጨበጨብኩ ነቃሁኝ ነው። ዝናብ ጋር በተያያዘ ብዙ ጊዜ ከዝናብ ጋር በተያያዘ የህልም መጠነኛ ችግር ማለት ዶፍ ዝናብ ጋር በተያያዘ ወደኋላ ቲጂ ሄደት ብለሽ ከዝናብ ጋር በተያያዘ የተፈቱ ነገሮችን ብታይ በጣም በጎ ነው። መንገድሽን ምንሽን ምንሽን እንዲያቀናልሽ እንዲያስተካክልልሽ ከእግዚአብሔር ጋር ጸሎት ብታደርጊ ጥሩ ነው። ወለተ ማርያም ህልም እንደፈቹ ነው፣ ግን ዝናብ መከታ አይደለም ለኔ፣ ህልሜን ራሴ ነው የምፈታው እና ዝናብ ለኔ ጥሩ ነው። የሞቱ ሰዎች ደግሞ ሙት ዓመታቸው አክብሪላቸው። ጭቃ መከራ ነው ድጥ ያልሽው ማለት ነው ብለሻል። Thank you። ዝናብ ጸጋ ነው። እሺ የወለተ ማርያም ህልም እንደፈቹ ነው ብያለሁ። በጣም ብዙ ጊዜ ነው ይህን የምናገረው። ስለዚህ ጭቃ ድጥ እኔም ያልኩት ያው ጭቃ ወይም ድጥ መከራ ነው ተባብለናል። በዚህ ላይ አንድ አይነት አቋም አለን። ከዝናብ ጋር በተያያዘ ዝናብ እንደዚህ ማለት ካፊያ ነገር ምናምን የሆነ እሱ ጥሩ ነገር ሊሆን ይችላል። ዶፍ ከሆነ ግን ዝናብ ብዙ ጊዜ check ሳደርግ ዶፍ ከሆነ በተለይ ደግሞ መብረቅ የቀላቀለው ሲሆን እሱ መከራ ነው። ብዙ ጊዜ check ሳደርገው እንደዚህ አይነት ነገር እሰማለሁኝ። በሌላ በኩል ደግሞ ይሄ ከሙት ዓመት ጋር መከበር ምናምን እሱ ambiguous ነው ማለት ለአንድ ሃይማኖት ብቻ ሊሰራ ይችላል። ከዛ ውጭ ግን ከሙት መንፈስ ጋር አብሮ እንደዚህ መቆም በጣሊያን አካባቢ ላይ ለምሳሌ በድሮ ሃይማኖቶች ምን ይባላል? ከሙት መንፈስ ጋር አብሮ መሆን ጥሩ ነው፣ የሚናኩም የማይናኩም አሉ ብለው ያስባሉ። በሌላ በኩል ደግሞ አንዳንድ ሰዎች ደግሞ ወደ ፈረንሳይ ስትሄዱ አንድ ባህል አለ። ለምሳሌ ከሞት ጋር የሚጋቡ ሰዎች አሉ ፈረንሳይ ላይ። ስለዚህ ለነሱ ጥሩ ሊሆን ይችላል። ለአንዳንድ ሰው ደግሞ ከሙታን መናፍስት ጋር totally መገናኘቱ ጠዋት ሲነሳ depressed እንዲሆን ያደርገዋል። Feeling ኡ ጥሩ ሲሆን አይቼ አላቅም። እኔ ብዙ ጊዜ ሲፈታም ህልም ላይ የሙት መንፈስ ሲመጣ በጣም ብዙ ጊዜ የሚያናግራቸው ሰዎች በጣም መጸለይ እንዳለባቸው፣ ምክንያቱም ከዛ ጋር ያለውን relationship መቁረጥ እንዳለባቸው የሚያሳይ መሆኑን አይቻለሁኝ ብዙ ካነበብኳቸው ማለት ነው። ዝክር ምናምን የሚለውን እኔ አላውቅም፣ ግን ስለሰጠሽኝ ሀሳብ እጅግ አድርጌ አመሰግናለሁኝ። አሁን ለምሳሌ በሌሎች ሃይማኖቶች ይህንን እንዴት ተብሎ ይፈታል? ለምሳሌ ሙት ዓመት ማያከብሩ አሉ፣ ማይዘክሩ አሉ። ይህ ማለት ለምን እንዘክራቸዋለን የሞቱ ሰዎችን ተብሎ ሲታሰብ ይሄ 40 80 አያስፈልግም ብለው የማያምኑ ሃይማኖቶች ጋር ብዙ ላያስማማ ይችላል ይሄ ማለት ነው። ስለዚህ common የሆነው ያኛውን መቀበሉ ይመስለኛል። Anyway ግን ስለ ሀሳብሽ እጅግ አድርጌ አመሰግናለሁኝ። ባለ እንቁላሏ ደግሞ መሰበሩ ጥሩ ነው። እንቁላል ድፍን ሲሆን መሰበሩ ጥሩ ነው። ይሄኛውም እኔ እንግዲህ አላወቅኩኝም፣ ማለት ድፍን እንቁላል የመወለድ tendency አለው ተብሎ ይታሰባል። ግን እንደዚህ አይነት እንቁላል መሰበር እንደውም እድልን ከእድል መሰበር ጋር የሚያያይዙት አሉ። Anyway ህልም እንደፈችው ነው ያላልሽው ወለተ ማርያም በጣም ነው የማመሰግነው። ያው ተቃራኒ አይነት ነገር ነው እንግዲህ፣ የአንቺ ሌላ ነው፣ የሌላ ሰው ሌላ ነው። ስለዚህ ለሰውየው ለልቡ የሚመቸውን መውሰድ ይችላል። ህልም እንደፈችው ነው የሚባለውን እኔም እስማማለሁ። አመሰግናለሁ ግን ስለ ሀሳብሽ። ወለተ ኢየሱስ ህልሜን ስለፈታሽልኝ አመሰግናለሁ። እግዚአብሔር ያክብርሽ ብለሻል። የወዲት ታደሰ ሰላም ላንቺ ይሁን፣ ህልሜ አልተፈታም ብለሻል። እርግጠኛ ነኝ በኋላ አይተሻል ብዬ እገምታለሁ። ገኒ ወን ሰላም ቤቲ፣ ጊዜሽን መስዋዕት አድርገሽ ስለምታደርጊው ነገር ማመስገን እፈልጋለሁ። ዛሬ ያየሁት ህልም ጓደኛዬ የኔ አይነት የወርቅ አምባር አድርጋ አየኋት። ወርቅ ጥሩ ነው፣ አጠቃላይ የወርቅ አምባርም ጥሩ ነው። Check ማድረግ ትችላላችሁ በሰፊው። አሜን ፈቃዱ እንዴት ነሽ? ሁሉ ሰላም? ዛሬ ድምጽ ጥሩ ነው ብለሽኛል። Thank you አመሰግናለሁኝ። ኤስኤስ እንዴት ነሽ? ሰላምሽን ጌታ ያብዛልሽ ብለሽኛል። አመሰግናለሁ በጣም። ፍችልኝ ህልሜ፣ የማዳሜ ባል kitchen ውስጥ መጥቶ ከኋላ ይይዘኛል። ልቀቀኝ ማዳም ትመጣለች ብለውም አይለቀኝም እና የእሱ ልጅ ይመጣብኛል። ሄዳ ለማዳም ነገራት። እሷ ስትመጣ ጸጉሯን ተላጭታለች እና እኔን አታናግረኝም፣ እሱም ብቻ ነው ልጃችሁን ሰብስባ ትነግራችኋለች። የልጅቷ ውበት ይለይብኛል፣ በጣም ያምራል እና አንቺ ፎቁን አስተካክሊና ወደ ሀገርሽ ትሄጃለሽ አለችኝ። እሱ በመሀል የሆነ ወረቀት ጽፎ የማነሳው ቆሻሻ ውስጥ ጥሎ ባይኑ ያሳየኛል እና እነሱ ሲወጡ ላስተካከል ወጣሁኝና ጸጉሬ ልሰራ ይመስለኛል። ግን ወረቀቱን ስለረሳሁት እሷ ስትመጣ ወረቀቱን ለመውሰድ ብሄድ ብሄድ መንገዱ አያልቅም። ግን የሚሄድባቸው መንገድ ዳር ያለው ቤቶች በጣም ውብ ናቸው። ምን አይነት ሰፈር ነው እያልኩኝ ቤት ደረስኩኝ። ግን ወረቀቱን ልወስድ አልውሰድ አላውቅም። ከሰውየው ጋር ሰላምታም የለኝም፣ ፈርቻለሁ። የሰው ሀገር ሰው ነኝ። አይዞሽ፣ ምንም መጸለይ ነው በቃ። እሱም ሳይሆን አንዳንዴ በብዙ ጊዜ ካያችሁት እነዚህ spiritual husband ምንል በጣም በተደጋጋሚ ህይወታችንን affect ሊያደርጉብን ይመጣሉ ብዙ ጊዜ ወደኛ ህይወት እና ከነሱ ጋር በተያያዘ መጸለይ ያለብሽ ማለት ክፉን ከአንቺ እንዲያርቅ ጸሎት ማለት ለእግዚአብሔር ነገር መናገር ማለት ነው እና እግዚአብሔር ከአንቺ ክፉን እንዲያርቅ መጸለይ እንዳለብሽ የሚያሳይ ህልም ነው። ምንም ፍርሃት ሳትፈሪ ግን በቃ ሁሉን ለሚችል አምላክ መናገር ማለት ነው። የተከበራችሁ ተከታታዮቻችን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። የህልም ፍቻችሁ በእንዲህ መልኩ ተጠናቋል። አሁንም ጻፉልን፣ like፣ subscribe፣ share አድርጉ። ስለ መልካም ሀሳባችሁ እናመሰግናለን። መልካም ጊዜ። ቻው።